ቤተሰብ የዛሬው prank እንዴት አያችሁት ማለት ነው? የአብርሽና የጽጌ ነገር እና የሩታና የዳኒ ነገር ማለት ነው። ያው እኔ እንደተመቸኝ ሳይሆን እኔ እንጃ ብቻ አላቅም። ብቻ ከዚህ ነገር አብርሽ ብትርቅ ይሻልሃል ብዬ ነው ምለው። አብርሽም ሆነ ሩታም ሆነ እንደዚህ አይነት ነገር ባሰሩ ከእናንተ ደግሞ እንደዚህ ነገር በጣም ያስጠላል። የሚወዳችሁ ቤተሰብ አላችሁ፣ በጣም የሚያደንቃችሁ ቤተሰቦች አሉ እና አሁን ደግሞ በዚህ በተለያየ ነገር እየመጣችሁ በተለይ ደግሞ አብርሽ ከጽጌ ጋር መራቅ አለብህ ማለት ነው። ምክንያቱም ጽጌ የሆነ ክፍተት ነው የምትፈጥረው። እኔ በፍጹም ልቤ ሊያምን አልቻለም። ግን እኛ ችግር የለብንም እኮ ተመልካች፣ አብርሽንም ሩታንም እንወዳለን። እስከ ወደድናችሁ ድረስ እስከ መጨረሻው መከታተል እንችላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡኝ ለምታበረታቱኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። እና የዛሬው prank በእርግጥ ብድር ነው አይደል? ብድር በእንደዚህ አይነት መንገድ ባትመልስ ደስ ይለኛል አብርሽ። ምክንያቱም ከዚህ በፊት የመጣ ነገር ስላለ ማለት ነው። ከዚህ በፊት ህይወታችሁ የበጠበጠ ነገር ስላለ ነው። በእንደዚህ አይነት prank ነው ቤተሰብ ትዝ የሚላችሁ ከሆነ ሀሰን ሩታን ወዳታለሁ፣ ሩታን አፈቅራታለሁ በማለት ብዙ ክፍተት ተፈጠረ። ከዛም ደግሞ ብድር በብድር ሲባል በመሀላቸው ደግሞ ብዙ ክፍተቶች ሄዱ። ብዙ የሚያስጠላ ነገር ተፈጥሯል። ግን እኔ አንዳንዴ የሚገርመኝ ነገር ማለት ነው አብርሽና ሩታ በህይወታችሁ ያሳለፋችሁት ነገር ለምንድን ነው የምትረሱት? በትዳራችሁ እንደዚህ በቀልድ የተጀመረ ነገር እስከ መጨረሻው ሊሄድ አይችልም። ግን በመሀላችሁ የሆነ ጸብ ሊፈጠር ቤታችሁ የሚበጠብጥ ነገር ሊሆን ይችላል። ሁሌም ማለት ነው አንድ ነገር እንደዚህ ነገር ደርሶብኛል በቃ እንደ በፊት የሚያሳልፈዋለሁ የሚባል ነገር የለም። ግን በአንዳችሁ በኩል አንድ ጊዜ ልታማሩ ትችላላችሁ፣ ወይም በሩታ በኩል ወይም ደግሞ በአብርሽ በኩል ማለት ነው። በተለይ አብርሽ አንተ ይቅርብህ፣ ተመለስ ወንድሜ። እንደምወድህ ታውቃለህ። ግን እንደ በጣም ነው የምወዳቸው አብርሽና ሩታ ሲያጠፉና በህይወታቸው ያልሆነ ነገር ሲያመጡ ደግሞ በጣም ደስ አይለኝም። ሲቀጥል ደግሞ ብዙ የሚወዳችሁ ተመልካቾች አሉ። አብርሽና ሩታ በራሳችሁ ብቻ ብትመጡ በራሳችሁ የሆነ ነገር ራሳችሁን ችላችሁ ብትሰሩ ማለት ነው እኔ እንጃ ከዛ በላይ ነው የምትደነቁት። እዚህ ጋር አሁን አብርሽና ሩታ ዳኒ ሆናችሁ ብዙዋችን ደስተኛ ያልሆነን አለው። ምክንያቱም ለምንድን ነው ደስተኛ ያልሆነው? እኛ ጽጌንም ዳኒንም ጣልተን አይደለም፣ ግን እናንተ ህይወት ላይ የሆነ አደጋ ሊደርስ ይችላል፣ የሆነ ውስጣችሁ ሊሻክር ይችላል በማለት እኛ ደግሞ በጣም እየሰጋን ነው። ግን እንደዚህ ለሚሰጋላችሁ ቤተሰባችሁ ክብር ሊኖራችሁ ይገባል። አብርሽዬና ሩታዬ በቀልድ የተጀመረ ነገር በጣም ነው የሚያስጠላው። ምክንያቱም ከዚህ በፊት አይታችሁታል እናንተ በሄደ ህይወት ባሳለፋችሁት ነገር ትምህርት ውሰዱ ማለት ነው። ሲቀጥል ማለት ጽጌ እኔ እንጃ አብርሽ እኔ እንጃ ጽጌ ማለት ነው በኋላ እኔ አያገባኝም። ምክንያቱም ለምን ብትል ሩታ እንደዚህ ሰርታለች፣ ሩታ ሮም ላይ ጠብቃኛለች ብለህ ዛሬ በእንደዚህ አይነት ብድር ወይም በእንደዚህ አይነት ነገር መመለስ የለብህም። ሲቀጥል ሚስትህ ናት። ለሚስትህ ደግሞ ቦታ ሊኖርህ ይገባል አብርሽዬ። ሲቀጥልም ደግሞ አንተ በእንደዚህ መንገድ ሳይሆን በሌላ በሚያናዳት ነገር እውነቴ ነው የምልህ ተው። እኔ ብቻ እዚህ ጋር ብዙ መናገር አልፈልግም። ቤተሰቦቼ እናንተ እስቲ እንዴት አያችሁት? የዛሬ ቪዲዮ ደስ ይል ነበር? እንዴት ነው አስተያየታችሁ ስጡ ማለት ነው። እና ማንም አይቀናም የለም። እኔም በሆነ ቀናለው፣ ግን ብድርህ ነው፣ prank ነው፣ prank ነው ብላችኋል። እኛ እኮ ምንም አይደለም፣ prank ኡን እንቀበለዋለን። ግን መጨረሻ ላይስ የሆነ ነገር ቢደርስ ከዚህ በፊት ብዙ አልቅሰሃል አብርሽ፣ ብዙ ነገር ብዙ ደረጃ ደርሳችኋል ማለት ነው። እና በመሀላችሁ ክፍተት አታስገቡ። እንደዚህ አይነት ቪዲዮ ይቅር እና እባካችሁ ተዉ። ሌላ ቢቀር እንኳን በእናንተ የሚወድ ተመልካች እና በእናንተ ላይ የሚከራከር ብዙ ከጎናችሁ የሚቆም ሰው አሉ። ለዛ ሰው ደግሞ ቦታ መስጠት አለባችሁ። ይሄንም ደግሞ ስል አብርሽ በደንብ ነው የሚያውቀው ከእሱ ጎን እንዳለን፣ እሱን እንደምንረዳ፣ እሱን ደግሞ ለእሱ አንድ ነገር በመጣ ሰዓት እንደምንከራከር ያውቃል ማለት ነው። ምክንያቱም record ኣችን ይሰማዋል፣ ቪዲዮአችን እየተቆራረጠ ይደርሰዋል ማለት ነው። አይደርሰውም አይደለም፣ በደንብ ነው የሚደርሰው እና መልእክትም ስላለን ነው እኛ ማለት ነው። መልእክትም ያንን ነገር እንዲደርሰን ነው። አንድ ነገር ባጠፋ ሰዓት የሆነ እኔ እንጃ በጣም የሚበጣበጥ ነገር ነው የሚፈጠር ነው የሚመስለን አይደለም። እንደዚህ ተሰርቶ እውነት ለመናገር እኔ normal ራሱ ቪዲዮ ሲሰሩ በጣም ነው የምሰጋው። ምክንያቱም ዳኒም ከሚያሳየው ነገር ጽጌም ከምታሳየው ከምትናገረው በላይ ዛሬ እንደውም በጣም ብዙ ነገር ብላለች ማለት ነው። ቪዲዮ ካዳመጫችሁ ደረት ያለው ልጅ እወዳለሁ በጣም ከሱ ጋር ስሰራ እኔ እንጃ እንቅልፍ እንቅልፍ ይለኛል። በጣም መጥፎ መጥፎ ቃላታች እየተጠቀመች ነበረ።
እና ለአብርሽ ልትነቃ ይገባሃል ማለት ነው። ሩታ ከዚህም በላይ ልታረግህ ትችላለች፣ ግን ያናዳል አያናድም አይደለም፣ ግን ሁለታችሁም በጣም ነው የሚያስጠላባችሁ ሩታም አብርሽም ማለት ነው። እና አንዱ ሲያጠፋ አንዱ መቻቻል የሚባል ነገር አለ። ሩታ ደግሞ ያንን prank ብትሰራ አንተ ደግሞ በሌላ ነገር መመለስ ትችል ነበር። በእንደዚህ አይነት ነገር ሳይሆን በእንደዚህ ሩታ በምትናደድበት ወይም ደግሞ ሩታን በማስቀናት አይደለም። ምክንያቱም ሁለታችሁ እልህ ከተያዛችሁ ማለት ነው መጨረሻችሁ አያምርም። መጨረሻው በጣም ነው የሚያስጠላው። ግን ይሄ ነገር ያዋጣኛል፣ ደስ ይለኛል ካላችሁ ለተመልካች እኮ ችግር የለውም። ተመልካች ከዚህም በላይ ብዙ ነገር አሳልፏል። ስለ እናንተ ማንኛውም ነገር ብንባል እኔ ከእናንተና ወይም እንድንርቅ ወይም ልጠላችሁ አንችልም። ብዙዋችን አለን ማለት ነው። Just እንደ ራሳችን አድርገን የምንወዳችሁ በቃ ስለ እናንተ የሆነ ነገር ሲባል ራሳችን የሚያመን ልጆች አለን። ግን ይሄንም እያለ ደግሞ እናንተ ከተመቻችሁ ለእኛ ችግር የለውም፣ ለተመልካች ችግር የለውም። ግን እናንተን አይጎዳም ወይ ይሄ ነገር በተመልካች ዘንድ ይጠላል ወይ ወይም ይወደዳል ብላችሁ ለምንድን ነው የማታሰቡት? ባለፈ በሰራችሁት ቪዲዮ አይተሃል አብርሽ ቲክቶክ ትጠቀማለህ፣ ፎቶህን እስከታች እስከ ላይ እየተዘቀዘቀ ሩታም እንደዛው ማለት ነው። አልፎ ተርፎ እኛ ዳኒና ጽጌ አጥፍተዋል ስንል እነሱ ምን አረጉ የሚባል ነገር ምላሽ ስለተሰጠን አሁን ደግሞ አንተ ዞረህ ገና እንደዚህ አይነት prank መድገሙ እኔ ቤተሰብ በጣም ደብሮኛል። በጣም ነው የሚያስጠላው እውነት። ሲቀጥል እንደዚህ አይነት prank ወደ ሚዲያ ራሱ ባያመጡ ማለት ነው። የሚያዝናኑ የሚያስቁ፣ ባለፈ ጊዜ በጣም ደስ የሚሉ ቪዲዮዎች ተከታታይ እየሰሩ ነበር። ሰው ሁሉ ወዶ ሰው እየሳቀበት እየተዝናናበት፣ እውነቴ ነው የምላችሁ እስከ ዛሬ ያንን ቪዲዮ ያረሳው ሰው አለ፣ ደጋግሞ የሚያየው ሰው አለ። እንደዚህ ነገር የሚያዝናና ሁለቱንም የሚያጣላ አራቱን ውስጥ የሆነ ሰይጣን የማያስገባ ነገር ቢሰሩ በጣም ደስ ይለኛል። ውድ ቤተሰቦቼ እንግዲህ እናንተስ እንዴት አይታችሁ ይሆን? ተመቻችሁ ይሆን አልተመቻችሁ ይሆን አላቅም። እኔ በበኩሌ ምንም አልተመቸኝም። የዛሬ prank prank ነው፣ ግን ለአበባውም ለመስጠቱም አይደለም። እኔ በዚህ ነገር እንዴት እና ቀልድ ነውም ልትሉ ትችላላችሁ። አንድ ነገር በትንሽ ነገር ቀልድ የተጀመረ መጨረሻውን ያማራቸዋል። ይኸው ሩታ ብላለች እኮ ከዚህም በላይ እኔ ላረግህ እችላለሁ፣ አንተ የምትጠብቀውን በላይ ሊሆንልህ ይችላል ብላለች። ያናዳል እኮ በጣም ነው የሚያናደው። እና ለዚህ sample ነገር ነው። እኔ ቪዲዮ ዛሬ ለምን ተሰራ አይደለም፣ ይሰራ ይስሩ፣ ግን መጨረሻቸው ጥሩ ይሆናል ወይ? በሩታና በአብርሽ እንደዚህ ነገር ደስ ይላል ወይ? እና መጨረሻቸው ማልቀስ ነው የሚፈልጉት ወይስ መኮራረፍ ነው የሚፈልጉት? ያው አብርሽም ጽጌን ይዞ ቆመ፣ ዳኒም ደግሞ ሩታን ይዞ ሄደ ማለት ነው። እና አብርሽ የዋህነት አያጥቃ አንዳንዴ ማለት እስቲ ሁሌም በሚሰራብህ ነገር አንዳንዴ እንኳን አይምሮህን ለምን ይሁን ብለህ ማሰብ ለምን አትችልም? የዋህነትህ ተው ነው ብለው እኔ እንደኔ አብርሽ ቢመለስ ጥሩ ይመስለኛል። ምክንያቱም የሚፈልገው ሰው ስላለ ማለት ነው። ሩታ የሚፈልጋት ሰው ስላለ በምን አይነት ቀዳዳ ልግባ፣ ምን አይነት ቀዳዳ ፈልጌ ያንን ሰው ላግኘት ልጨብጣት የሚል ሰው ስላለ ራስህን ብትጠብቅ ደስ ይለኛል አብርሽ። እና እንግዲህ አላቅም ብቻ መጨረሻችሁ ያሳምርላችሁ እናንተ የምትወዱት ደስ የሚላችሁ ከሆነ ማለት ነው። እኔ ምንም ነገር አልልም። ብቻ በአብርሽና በሩታ ሲመጡና ወይም የሆነ ነገር ሲያለቅሱ እንዳንሰማ እንጂ እኛ ማልቀሳችሁ ነው እንጂ ደስተኛ ከሆናችሁ ችግር የለውም። ቤተሰብ የነበረን ቆይታ ይህንን መስል ነበር። ይህንን ቪዲዮ ከወዳችሁ like፣ share፣ subscribe።